ደስ የሚለው ነገር ይሄ ነው። ፍትህ የሚባለው እንዲህ ነው። በጣም በጣም ስለዚህ ጋር የምትናገራቸው ነገሮች ብዙ ነገሮች አሉ። እሱ ያረጋቸውን እስካሁን ራሱ መንግስት ያው እርቅ ብሎ ስለጀመረ እንጂ እስካሁን ራሱ መቆየት የሌለበት ሰው ነበረ። በጣም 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 ደስተኛ ነኝ። ዛሬ ይሄን ወሬ ጠዋት ላይ ወደ ከሰዓት አካባቢ ስሰማ በጣም ነው ደስ ያለኝ። ይሄ ደግሞ ገና ብዙ ደግሞ ያልተያዙ ሰዎች አሉ፣ እንዲያዙልን እኛም ከመንግስት ጎን እንሆናለን። ዛሬም የተያዘው ያው እንዳያችሁት ህዝብ በጠቆመው ነገር ነው የተያዘው። እሱም ህዝቡ ከዚህ ጎን ከሆነ ሁሉም ነገር ወጥቶ ሁሉም የመያዙ ሁኔታ የማይቀር ጉዳይ ስለሆነ በጣም ደስ ነው ያለኝ። ይቀጥል ነው የህግ የበላይነት ይቀጥል ነው እንጂ ሌላ ምንም በጣም ደስተኛ ነኝ።
አሁን አሁን ያሉትም አመራሮች ይሄን እያዩ መማር አለባቸው። ይሄ ሰውዬ በእርግጥ ያው እስከ ዛሬ ድረስ በነበረው ሁኔታ ህዝብ የሚያለቅስበትና እንትን የሚል ነበር እና በዚሁ ቢቀጥል አሪፍ ነው።
ይህ አካሄድ ለእኔ በጣም ጥሩ ነገር ነው ብዬ እገምታለሁ። ምክንያቱም አንድ ሰው ወንጀለኛ እስከሆነ ድረስ ግዴታ መያዝና ቅጣቱን ሊያገኝ ይገባል። ለእኔ የዚህ የበረከት መያዝ ደስ ብሎኛል ብዬ እገምታለሁ። እሱም ደግሞ የሰማሁት በእርግጥ ዛሬ ነው የሰማሁት፣ የተያዘውም ዛሬ ይመስለኛል እና በጣም ጥሩ ነው። የሰረቀም ሆነ የአጠፋ ግዴታ መቀጣት አለበት። ይሄ ለእኔ ተገቢ ነው። እና የቀሩትን ደግሞ ቅጣት ይገባቸዋል ብዬ እገምታለሁ በራሴ ማለት ነው። ለወጣቶችም ሆነ ለሁሉም ሰው ለኢትዮጵያ ሕዝብ ግዴታ ያስፈልጋል። ላጠፋውም ሆነ ላላጠፋው ደግሞ ላላጠፋው ያው በቦታው እንትን ይደረጋል። ላጠፋው ደግሞ ግዴታ እንትን ያስፈልጋል ቅጣት የራሱን እንትን ማግኘት ይገባዋል ብዬ እገምታለሁ።
በጣም ደስ የሚል ነገር ነው። መጨረሻውን እንግዲህ ያሳምረው ማለት ነው።
አካሄዱ ያለው አመራር በጣም ደስ የሚል ነው። እውነት በዚሁ ቢቀጥል በጣም ደስተኛ ነን።
ይህን ደግሞ የማይፈልጉ ስንት በጣም ብዙ ተቃዋሚዎች አሉ። ይህንን ደግሞ ያው ሁላችንም ተባብረን ተጋግረን መሄድ ያለብን ነገር ነው እና የሚኮሰኩሱትንም እርስ በርስ እኛ ህዝቡ ተጣጥረን ካላስቀረነው በስተቀር ማንም ሊያስቀረው ስለማይችል በአሁኑ ባለው ሁኔታ በጣም በጣም ደስ የሚል ነገር ነው። አብሶ አዲስ አበባ እግዚአብሔር ይመስገን ሰላም ነው። ያው ክልል ላይ ያለው ነገር አንዳንድ ነገሮች እሱ ነው ከምንም በላይ የሚያስፈራን። ያው እሱም በሂደት የሚስተካከል ነው። ህዝቡ ከድጋፉ ጎን ከሆነ በጣም የሚስተካከል በጣም ቀላል ነገር ስለሆነ ህዝቡ ከመንግስት ጎን ሆኖ ያለውን ነገር እንዳለ ያው ያለውን እንዳለ ተጋግዘን ተባብረን ኢትዮጵያን ወደ ጥሩ ደረጃ እንደምትሄድ በእርግጠኝነት መናገር እችላለሁ።